ነበር። ማን ነው ከሚሰራበት ላይ አንስቶ የሚሰጥ? አይሰጥም። ሰው የተሰጠውን እንኳን እየቆረጠ ነው የሚሰጠው፣ እንኳን ከሚሰራበት አንስቶ ሊሰጥ። ግን ስድብ በደንብ ተሰድቤያለሁ። እንደ ሌባ ታይቻለሁ። ሰው ገሎ ነው የወጣው፣ ደፍሮ ነው የወጣው፣ እንደዚህ ብሎ ነው የወጣው፣ እንደዚህ አድርጎ ነው የወጣው ከኢትዮጵያ፣ ኢትዮጵያ መሄድ አይችልም። እንደዚህ ዱባይ መሄድ ሳልፈልግ ነው፣ ወረቀት የለውም፣ ከኢትዮጵያ ከአሜሪካ መውጣት አልችልም። ዱባይ መሄድ ሳልፈልግ ነው የሄድኩት። ቴዲ፣ ወረቀት የለውም ስባል ትንሽ እንኳ ሄጄ ስራ ላይ ነኝ እዚህ ሄጄ እስቲ ወረቀት የለውም ገብ ወጣው። እንደውም ትራምፕ በሚከለክልበት ጊዜ ገብቼ ወጣው። ሸውዶ ነው የወጣው አሉ። አይጥ አይደለሁ ወይ ደግሞ ዝንብ አይደለሁ እኔ ኢሚግሬሽን ሸውጄ የምወጣው። ይቀየራልም ሊሉ ይችላሉ። ሸውዶ ነው የወጣው እንጂ እንዴት ይወጣል ወረቀት ሳይኖረው ተባልኩ። ወጣው መጣው። እሺ አይጥ ሆኜም ልውጣ ጉንዳንም ሆኜ ልውጣ አሉ። በቃ ከዚህ በኋላ እኔ ስነካ የሚያማቸው ሰዎች ስላሉ በዚህ ደረጃ ደግሞ መሰደብና መነገር ስለሌለበት ቴዲሽ እኔ አሁንም አንተ በምትፈልገኝ ጊዜ እኔ ማስረጃዎቹን አሁን አንድ ልኬልሃለሁ። 9500 ዶላር ከራሴ account ነው፣ First Premium Bank ከሚል ከራሴ account አሜሪካ ውስጥ ለሚኖር ግለሰብ ልኬለት እሱ ወደዛ ልኳል። ያ ገንዘብ ስንት ብር ነው? ምታው፣ ወደ 1 ሚሊዮን 200 ወይ 300 ሺህ አካባቢ ነው በኢትዮጵያ ሲመታ። 9 ሚሊዮን 9,000 ዶላር ግን ምን ያደርግልሃል ካልከኝ ብዙ ነገር ያደርግልኛል። ብዙ ነገር ብዙ ነገር እሰራበታለሁ። ግን የሚሰድብ አካል ያንተን ፎቶ ለጥፎ እየሰደበ አንድ ነገር participate አያደርግም። አንድ ነገር አንድ እንትና ሰውስ አንተን ነው የሚሰድበ አብሮ ሆኖ። አይ ፍራኦል ቢያንስ አንድ ሰው ውሃ ጠጥቷል። አንድ ሰው ቢያንስ እንደ ግለሰብ አንድ ሰው ኢትዮጵያዊ ወንድማችን ነው አጠጥቷል አይልህ። ስለዚህ በዚህ ደረጃ ስለሆነ ብዙ ሰው እየተከፋ ብዙ ሰው እያዘነ ስለሆነ እኔ ቦታ አይደለም፣ አይመጥነኝም። አራት ነጥብ የምነግረው አይመጥነኝም። እዚህ ቲክቶክ ላይ መቀመጥም ማውራትም አልፈልግም። በጣም ሰውን ስለማከብር፣ እግዚአብሔርን ስለሚፈራ፣ በእግዚአብሔር አምሳል የተፈጠረውን ሰው ስለምወድና ስለማከብር እንጂ በዚህ ደረጃ እየተሰደብኩ፣ በዚህ ደረጃ ስራዬ ቦታ ላይ attack ለማድረግ ሰው እየተላከ፣ በዚህ ደረጃ ክስ ለዳኝ እኔን ለመክሰስ 2000 3000 ዶላር ከሚያወጡ ቴዲ ድሃ ቢረዱ ይሻላል። እኔን ለመክሰስ 3000 እና 4000 ዶላር ከሚያወጡ እንትን ማድረግ ይቻላል። ቲክታኬን እንኳን ban ለማስደረግ በኢሜይል ብዙ ነገር ያደርጋሉ፣ ይልካሉ፣ እንደዚህ ነው ምናምን እያሉ። እኔ በቲክታክ ላይ አልተዳደርበትም፣ game አልጫወትበትም፣ ገንዘብ generate አላደርግበትም፣ ምንም ነገር ለመጥቀም ነው እንጂ የመጣውን ለመጠቀም አይደለም። የምጠቀመው ምንድን ነው? ሰዎች ምክረ ሀሳብ ሲናገሩ፣ የእግዚአብሔርን ቃል ሲናገሩ ከሰዎች ጋር እንዲህ መግባባቴ፣ ጥሩ ሰዎች በማግኘቴ እጠቀማለሁ። ያ የኔ መጠቀሚያ ነው፣ እጠቀምበታለሁ። ግን ገንዘብ ምንም 5 ሳንቲም generate አላደርግ፣ ከዚህ ምንም ነገር make አላደርግ። በዚህ ደረጃ ግን attack መደረግ ምንድን ከዚህ በላይ ሊገሉ ነው እንጂ ሌላም ነገር የለም። ስለዚህ እኔ አግዳሚ ወንበር ላይ መጥቼ ተቀምጬ ለቅሶ ቤት ውስጥ ስንጫጫ አልውልም። ከዚህ በኋላ ለቅሶ መስማት ሰልችቶኛል። አግዳሚ ወንበር፣ ለቅሶ ቤት ማንም እየተነሳ ና ተጠየቅ፣ ና እንደዚህ ተባል ማለት አለ። እኔ ክብር ያለኝ ሰው፣ እግዚአብሔር በአምሳሉ የፈጠረኝ፣ ራሴን ቤተሰቦቼን የማከብር ሰው ነው። ስለዚህ በዚህ ደረጃ እዚህ ቦታ ላይ መጥቼ ከሚያለቅሱት ጋር ሳለቅስ አልውልም። የጠቀምኩ መስሎኝ ነው የነበርኩት፣ ያገዝኩ መስሎኝ ነው የነበርኩት። ልሰደብ፣ ለቅሶ ልሰማ፣ ጥቁር እየተለበሰ በእኔ ላይ ሊለቀስብኝ ቀንና ሌሊት አይደለም። I don't even care ማንም ሰው ስለእኔ ቢያወራ መጥቶ እስካልነካኝ ድረስ። ብዙ ነገር ሞክረዋል ስላልቻሉ። ከዚህ በላይ ምን ምን መባል ትፈልጋለህ? ሌባ፣ ሰው ገሏል፣ የሰው ደም አለበት ምናምን እየተባልኩ፣ ያን ሁሉ እየተባልኩ በጣም ነው irritate የሚያደርገው ሰው። ግን እግዚአብሔር በተቃራኒው በጣም እኔን bless እያደረገ ስለመጣ okay ብዬ ነው ignore ማድረገው። ስለዚህ ይህንን ነው የምለው። በጣም አመሰግናለሁ። በጣም ወዳችኋለሁ። በንግግር ያዘናችሁ ሰዎች ካላችሁ ደግሞ really sorry፣ አመሰግናለሁ። ከዚህ በኋላ ግን ቲክቶክ ላይ I'm done። ቴዲዬ ስትፈልገኝ ስልክ ያለ ደውልልኝ። ያን
እንግዲህ ክብራትና ክብራን ሁሉንም ነገር እንደሰማችሁት ነው። እዚህ stage ላይ ያልወጣችሁ ብትኖሩ ልጠይቁ የምችሉትን ጥያቄ ካለ እናንተው እዛው ቤት ከፍታችሁ ታብላላላችሁ። በተቻለ መጠን ግን ፍራኦል በተቻለ መጠን ካመናችሁበት እና የተቸገሩትን ይረዳል ብላችሁ አሁን እኔ አሁን አንድ ለሁላችንም ግራ የሚገባ ነገር ለፍራኦል ገንዘብ ሰጥታችሁት እርዳ ያላችሁ ሰዎች በዚህ በዚህ አጋጣሚ transfer አድርጌለታለሁ እንዲረዳ እንዲህ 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 የምትሉ ሰዎች ካላችሁ አንድ ነገር ነው። ይሄ በሌለበት ሁኔታ ላይ እርዳታ ገንዘብ ሰብስበው ኪሳቸው ከሚከቱ እኩል ረጂዎችን ማሳደድ እኔ አልገባኝም። እኔ አሁን በቀጣይ ማሳድደው እርዳታ ሰብሳቢዎችን ነው። እርዳታ ሰብሳቢ በተደጋጋሚ እንደነገርኩ አብረን አብረን እነዚህን ሰዎች እናሳዳለን። ፍራኦል ጋ ጥያቄ ያላችሁ ሰዎች ይሄን ያህል ገንዘብ ሰጥቼዋለሁ፣ ይሄን ያህል ገንዘብ አጭበርብሮኛል፣ እንዲህ አድርጎኛል የምትሉ ሰዎች ካላችሁ አስተማማኝ የሆነ evidence፣ ያለንበት ሀገር በማስረጃ ነው፣ ዝም ብለን አይደለም። ሰው ስትከሱ ማስረጃ ያስፈልጋል አይደለም? ማስረጃ ስታቀርቡ አንደኛ የእናንተንም ስልጡንነት ያሳያል፣ የእናንተንም አእምሮ እንዳላችሁ ማሳያ ነው። እና አንድ ሰው ያለ ማስረጃ መክሰስ ነውር ነው። ስለዚህ ከፍራኦል ጋር የተያያዘ ነገር ማስረጃ ያላችሁ ሰዎች ያንን organized አድርጋችሁ ዝም ብሎ አሉባልታ ምናምን አይደለም። ይሄ ከሆነ okay፣ ካልሆነ ግን እንዲህ ያሉ ሰዎች ከ social media ላይ መራቃቸው፣ ጋጠወጦች እየፈነጩ፣ ተሳዳቢዎች እየፈነጩ፣ ሰዎችን የሚረዱ ሰዎች እያዘኑ መራቃቸው ተገቢ አይመስለኝም። ለእናንተ ሳይሆን እርዳታ ለሚሹ ሰዎች ያስፈልጋሉ ብዬ ስለማስብና ከፊራ ጋር ምናልባት ትንሽ ይረጋጋና ወደፊት ከ social media እንዳይርቅ ሁላችንም ተሰብስበን እርዳታ ለሚያስፈልጋቸው ትክክለኛ ሰዎች በአግባቡ ገንዘቡ እንዲደርስ ያን ከሚሰሩ ሰዎች ጋር እንዲሰራ ለማድረግ ሙከራ እናደርጋለን። እንግዲህ የመጨረሻው ግን ፊራን እናመሰግናለን። ፊራ ስለመጣ ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቅህ። ጤና ይስጥልኝ።
አመሰግናለሁ ቴዲ፣ thank you። መልካም ምሽት ለሁላችሁ።
እሺ። ምናልባት ይሄ ጉዳይ አሁን ፊታችንን ማዞር ያለብን እነዚህ እርዳታ የሚሰበስቡ ሰዎች ጋር ነው መሆን ያለበት። ስም ዝርዝራችሁ እዚህ ውስጥ አለ። አማራነት አያድንህም፣ ኦሮሞነት አያድንህም፣ ቴዲ ቤት ትግራዋይነት አያድንህም፣ ፕሮቴስታንት አያድንህም፣ ኦርቶዶክስነት፣ ፌዛርሚ፣ ፍቅር ሲዝም፣ ሐዋርያት ጥሩልኝ ሃይማኖት ማንም አባቱ አያድንህም። በቃ እኔ ቤት ከከፈትኩኝ እዚህ ቻለው። ንጽህነት ብቻና ሀቀኝነት ብቻ ነው የሚያድንህ። ምክንያቱም አድማጭ ተመልካች ይታዘበኛል። ከተዝረከረኩኝ፣ ከተልፈሰፈስኩኝ፣ አይ ምናምን፣ እኔ አንዳንዴ እኮ የአቋም እኮ መዳከም ሳሳይ እኮ ምን ሆነሃል ይሉኛል። አድማጭ ተመልካቾች እኮ እናንተ ናችሁ የምትወጉኝ እኮ። ጋጠወጥ ሰበሰብክ፣ ጩኸትህ በዛ ምናምን፣ እዚሁ ወይም የሆነ ቦታ ላይ ጉድህ ይፈላል። አሁን መናገር አልችልም። ጥያቄው ግን የመጀመሪያው ነገር accountant ኦች ታስፈልጉናላችሁ። Accountant ሲባል ደግሞ ድርጅትን ለማስተዋወቅ ነው አሉ። እዚህ አንዳንዶቻችሁ accountant ሲባል ድርጅቱ ለማስተዋወቅ ይመጣል። ቁም ነገር accountant ኦችን እንይዛለን። በጎን በኩል የወር ገቢህ ይሰላል። ከቤተሰብ የወረስከው ውርስ ካለ ይታያል። My friend፣ የገቢህ ምንጭ calculate ይደረጋል። መኪና የገዛኸው እንዴት ነው? ቤት የሰራኸው እንዴት ነው? ስራ የለህም። እሺ፣ በምንድን ነው የምትኖረው? ምክንያቱም ምንጩ ያልታወቀ ገንዘብ ሁሉ ሌብነት ነው። ያስማማል አይደለም? ምንጩ ያልታወቀ ገንዘብ ሁሉ ሌብነት ነው። ይህ ምን አገባ? በደንብ ነው የሚያገባኝ። እኔ ያላገባኝ ማን አባቱ ያገባዋል? እኔ ያገባኛል። ማያገባኝ ጉዳይ ቤታችሁ ውስጥ የምታደርጉት ነገር ብቻ ነው። ማያገባኝ ጉዳይ ቤታችሁ ውስጥ የምታደርጉት ጉዳይ ነው ብቻ ነው። አንዴ ከቤት ውጭ ያደረጋችሁት ነገር ሁሉ public እስከሆነ ድረስ ያገባናል። እንደዚህ የሚባል ነገር የለም። ምስኪኖችን ሰገጤዎችን አሸማቃቸው አንተ እያየህ ገባበት። ስለዚህ በዚህ አውድ ነው የምናወራው። እርዳታ የምሰበስብ ተገደህ መምጣት አለብህ። እኔ ሁሉንም ነገር ልሰራ አልችልም። ሌሎችም ደግሞ ይህን ነገር ትሰራላችሁ ብዬ አስባለሁ። ቤት ከፍታችኋል። ዮኒ በሚቀጥለው ቤት ይከፍታል። ዮኒ ጋር እንሰበሰብና አንድ በአንድ እነዚህ ሰዎች መጣራት አለባቸው። አይመስላችሁም? መጠየቅ አለባቸው። እስኪ ስም ጻፉልኝ፣ ስም ጻፉልኝ። መጠራት አለባቸው፣ መጠየቅ አለባቸው የምትሏቸው ሰዎች ስም ጻፉልኝ እስኪ። እነዚህ አሁን የምጽፏቸው ሁሉ የተመዘገቡ ናቸው።
በእርዳታ የሚታወቁ ሰዎች፣ በእርዳታ የሚታወቁ ሰዎች፣ እርዳታ በመሰብሰብ፣ እርዳታ በመሰብሰብ። Okay። ቀጥሎ ስማቸው የሚጠራው ቴዲ ቤት አይደለም፣ ሌላ ቦታ ላይ ህዝቡ እናንተን የመጠየቅ መብት አለው፣ መብት አለው። ማናባሽ ስለሆንኩ ማናባሽ ስለሆንሽ ነው የማትጠየቂው። ገንዘብ ስትሰበስቢ ትጠይቂ የለ? ከዲያስፖራው ትጠይቃላችሁ አይደል? ገንዘብ ለምን ነው የማትጠይቂው? ለምን ነው የማትጠይቂው? ገንዘብ ትጠይቃላችሁ አይደል? ከዲያስፖራው I think ትጠይቃላችሁ አይደል? ከኪሳችሁ አይደለም የምትሰጡት። ስለዚህ ትጠይቃላችሁ። እንዴ ምን ነው? ምን ሆናችሁ ነው? ስም ዝርዝር ይጠራል። ማስተር አብነት አለ። ማስተር አብነት፣ ማስተር አብነት ተወካይ፣ ተወካይ፣ ተወካይ እኔ ጋር ሌላ ቦታ ላይ እንመጣለን። ዮኒ ጋር ወይ ሌላ ቦታ ላይ እንዴት ነው የምሰበስበው? እንዴት ነው deliver የምታደርገው? ወርሃዊ ገቢ እንዴት ነው? ከዛ በኋላ እንዴት ነው? ንብረቶች ካሉ እንደዚህ መጣራት አለበት። ዲያስፖራውን ገንዘብ ሰብስባችሁ እየሰደባችሁ፣ ይሄ ዲያስፖራ ሰርቶ ደም ተፍቶ የሚያገኘው ገንዘብ ነው። በነገራችን ላይ እግዚአብሔር ይባርካቸው ዲያስፖራዎች፣ እግዚአብሔር ይባርካቸው። በጣም ምስኪኖች ናቸው። እንዲህም ሆነው እየረዱ ነው። አሁን ግን እየተማሩ ነው። ስለዚህ ገንዘቡ በአግባቡ እናንተ ኪስ ነው የሚገባው ወይስ ተረጂዎች ጋር ነው የሚገባው የሚለውን ነገር ህዝቡ የተለያየ ጥያቄ ቅሬታውን ያቀርባል። ግዴታ አለባችሁ የመመለስ። ስለዚህ ስም ዝርዝራችሁን በደንብ ስሙ፣ አድርሱልኝ። ማስተር አብነት ተወካይ፣ ማስተር አብነት ተወካይ አለ ራሱ ማስተር አብነት ወይም ተወካይ ሚኪ፣ ሚኪ፣ ሚኪ ወይም ተወካይ። የረሳሁት ያልተጠራ ካለ ትነግሩኛላችሁ። መማር፣ መማር፣ መማር አለባቸው ወይ ተወካይ? መማር አለባቸው ወይ ተወካይ? አሁን መማርን ሳልጠራ ባልፍ አሃ ልትሉ ነበር። ይሄ ሁሉ ተንኮለኛ ህዝብ እስኪ መማርን ይጠራ ይሆን አይጠራም? መማርን እስቲ ይጠራል ወይስ አይጠራም? ጉዱን እናለን ምናምን እያለ ይጠራል። እባብ ለእባብ ካብ ለካብ ተያይ ማልጠራ መስሎ ነው ይጠራል። እስኪ መማርን ቆይ ይጠራ ይሆን? አሁን ነው ቆይ ቴዲ ትክክለኛ ሰው ነው አይደለም የሚለውን እስኪ ምናምን ተጣርተናል። መማር አለባቸው። እግረኛው፣ እግረኛው ነው አሳራኛው፣ እግረኛው፣ እግረኛው ወይ ተወካይ እግረኛው ትመጣለህ። ሀቢባ፣ ሀቢባ ገንዘብ ሰበስባለች። ሀቢባ ብላችኋል። ሀቢባ ይሄ ስጠሯቸው ልሰድቧቸው ምናምን አይደለም። ማስረጃ ይዛችሁ እኔ ጋር አይደለም ዮኒ ጋር በሚቀጥለው ስንገናኝ ወይ ሌላ ቦታ ስንገናኝ አክብረን ከጠራናቸው ቅሬታቸውን ይኸው እዚህ ጋር ታቀርባላችሁ፣ ትጠይቃላችሁ። እያንዳንዳችሁ ፋይል ይዛችሁ ትመጣላችሁ። ከዛ በኋላ ከናካቴው ገንዘብ እንዳይሰበስቡ የሚደረጉ ካሉ፣ በሌብነታቸው የሚጠረጠሩ ካሉ ማህበረሰቡ እንዲያስወግዳቸው መንግስትም ወይም ደግሞ የጸጥታ አካላት investigate እንዲያደርጉባቸው ይደረጋል። ህዝብ እያደመጠ ስለሆነ ማለት ነው። ፍቅሩ አብጤ፣ ፍቅሩ አብጤ፣ ፍቅሩ አብጤ አለ። ፍቅሩ አብጤ ገንዘብ ይሰበስባል። ፍቅሩ አብጤ ነው ያላችሁት። ፍቅሩ አብጤ የረሳሁት ካለ ትነግሩኛላችሁ። ተስፋዬ ሀረርጌው፣ ተስፋዬ ሀረርጌው፣ ተስፋዬ ሀረርጌው፣ ካሊድ፣ ካሊድ ከቴዲ ጋር ጓደኛ ነኝ፣ ወዳጅ ነኝ፣ እጻጻፋለሁ። እያየህ ገባበት። እኔ ለእናቴ ልጅ አራራም። እያየህ ገባበት። ውርደት ካለ ልትዋረድ ተዘጋጅተናል። እኔ አላድንህም። ድራማ ምናምን አልሰራም። እያየህ ገባበት። ሌላ ተስ፣ ተስ ባላደራው ሙባረክ፣ ሌላ አለ ያልተጠራ አለ? ፍቄ።